ክብር ለኢየሱስ ክርስቶስ ለአምላካችን ይሁን። እንደ ጌታ እንደ ኢየሱስ ክርስቶስ ያለ ማንም የለም። ትንቢተ ዳንኤል ምዕራፍ 6 ላይ መነሻ በማድረግ የጌታን ቃል እንከፋፈላለን። ይገርማችኋል። ትንቢተ ዳንኤልን ምዕራፍ 6 በተለይ ስናጠና ሶስት መሰረታዊ ነጥቦችን እናገኛለን። አንደኛው ዳንኤል በስራ የተሳካለት ሰው መሆኑን እናስተውላለን። ሌላኛው ዳንኤል ትጉ ሰራተኛ ብቻ ሳይሆን እጅግ ትጉ የጸሎት ሰው እንደነበረም ማየት እንችላለን። ዳንኤል ትጉ ሰራተኛ፣ ትጉ የጸሎት ሰው ብቻ ሳይሆን ሶስተኛ ዳንኤል እጅግ አስገራሚ የእምነት ሰው መሆኑን ትንቢተ ዳንኤል ምዕራፍ 6 ያስተምረናል። ወንድሞቼና እህቶቼ፣ እኔና እናንተም እግዚአብሔር አምላክ ዛሬም ከልጆቹ የሚፈልገው ነገር በተሰለፍንበት ትጉ ሰራተኞች እንድንሆን፣ በተሰለፍንበት ደግሞ ኃላፊነታችንን እየተወጣን ደግሞ ከጌታ ከአምላካችን ጋር ያለው መንፈሳዊ ህብረት ፌሎሺፕ እንዲቀጥል፣ በትጋት እንዲቀጥል እግዚአብሔር ይፈልጋል። ይህም ብቻ ሳይሆን በእምነት የተሞላ ህይወት እንዲኖረን እግዚአብሔር አምላካችን ይፈልጋል። ለዚህ ነው ቁጥር 1 ጀምሮ ጥቂት ቁጥሮችን ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ ሶስት አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ። ታውቃላችሁ፣ ብዙ አካባቢ ነው ንጉሱ እያስተዳደረ ወይም እየገዛ ያለው። የዛን ሁሉ ሀገር በጊዜው የነበረውን ዓለም ሀብት በሙሉ ማለት ነው። ያንን ሀብት ለመቆጣጠር አለቆች ያስፈልገው ነበር። ከነዚህ በጊዜው የነበረውን ዓለም የዓለም ኢኮኖሚክስ አንዱ ማን ነበረ ብንል ነቢዩ ዳንኤል ነበር። አንዱ ብቻ አይደለም፣ በጊዜው ከነበሩ ምርጥ ሶስት ሰዎች አንደኛው እርሱ ነበረ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ ሶስት አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ። ዳንኤል መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። Wow! የሚገርም ነገር ነው። ትጉ ሰራተኛ ብቻ ሳይሆን በተሰለፈበት የብልጫ ህይወት አሳየ። ምን ነበረ ምክንያቱ ስንል መልካም መንፈስ ስላለው ይለናል የእግዚአብሔር አምላካችን ቃል። ወገኖች ሆይ፣ እናንተና እኔም በተሰለፍንበት ብልጫ ለማሳየት የሚያስፈልገን ነገር እንዳለ እናያለን። እርሱም መልካም መንፈስ። ስለ መልካም መንፈስ የእግዚአብሔር ቃል ሲነግረን በሌላ ቦታ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው። አያችሁ፣ መልካሙ መንፈስ ኃላፊነታችንን በአግባብ እንድንወጣ ብቻ ሳይሆን የሚያስተምርም ነው። መልካም መንፈስ የተባለው መንፈስ ቅዱስ ነው። እና ይሄ መንፈስ ያስተምረዋል፣ ይሄ መንፈስ ይመራዋል፣ ይሄ መንፈስ ትጋት እንዲያሳይ ያግዘው ነበር። ከዚህም የተነሳ መልካም መንፈስ ስላለው ይላል በለጠ። በተንኮል አይልም፣ በክፋት አይልም።
ዝም ብሎ በአእምሯዊ ብልጠት አይለንም። መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። አለቆች አሉ ሶስት፣ መሳፍንት አሉ፣ 120 መሳፍንት አሉ። ከ120ዎቹ ደግሞ ሶስት የተመረጡ አሉ። የእነዚህ ሁሉ ስራ ሲገመገም ብልጫ ያሳየው የዳንኤል ስራ ነበር። ብልጫ አሳየ ማለት ነው። አያችሁ፣ ስኬታማ ለመሆን ከመንፈስ ቅዱስ ጋር የማያቋርጥ ህብረት ያስፈልጋል። በመንፈስ ቅዱስ የተሞላ ህይወት ያስፈልጋል። ከዚህም የተነሳ በለጠ። ልብለጥ ብሎ አይደለም። እነንትናን በቃ ወደኋላ ላስቀራቸው በሚል አልነበረም። ኃላፊነቱን ሲወጣ ኃላፊነቱን የተወጣበት የሪፖርት የሚያሳየው መልካም መንፈስ ስላለው ነው የሚለው። የተለየ ቴክኒክ አልተጠቀመም። ሌላ ታክቲክ ውስጥም አልገባም። እግዚአብሔርን ሁል ጊዜ ያመልካል። የእግዚአብሔርን ተስፋ ቃል ይታመናል። በመንፈስ ቅዱስ ኃይል ይደገፋል። ከዚህም የተነሳ ስኬታማ ሰው ሆነ። ዛሬም የኔ ወንድም፣ የኔ እህት፣ ዛሬም እናንተ ቅዱሳን ወንድሞቼ እና እህቶቼ፣ እውነተኛ የማይወሰድ በሌሎችም ዘንድ የሚታይ success ምንድን ነው ካላችሁኝ፣ ወይም እንዴት ይመጣል ካላችሁኝ ብለን ብንጠይቅ የእግዚአብሔር ቃል የሚመልስልን መልካም መንፈስ የሚል። በተለይም በዚህ ጊዜ ብዙ ሰዎች ውስጥ ያለው መንፈስ ምን እንደሆነ ማወቅ በማይቻልበት ጊዜ አያችሁ፣ መልካም መንፈስ እጅግ አስፈላጊ ነው። ለእውነተኛ አማኞች መልካም መንፈስ አስፈላጊ ነው። ከዚህም የተነሳ ምን ሆነ? ዳንኤልም መልካም መንፈስ ስላለው ቁጥር 3 ከአለቆችና ከመሳፍንት በለጠ፣ ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። Wow! መልካሙ መንፈስ የመጀመሪያ ምን ሰጠው ስንል ስኬት ሰጠው። ምን ሰጠው ስንል የብልጫ ህይወት ሰጠው። ምን ሰጠው መልካሙ መንፈስ ብለን ብንጠይቅ ለሌላ ለተሻለ ሹመት አዘጋጀው ማለት ነው። አያችሁ፣ መልካም መንፈስ ካለ ብልጫ አለ። መልካም መንፈስ በእናንተ ላይ ካለ፣ በእኔ ላይ ካለ፣ ወዳጆች ሆይ ብልጫ የግድ ነው። ይህም ብቻ አይደለም። መልካሙ መንፈስ ካለ ስኬት አለ፣ መከናወን አለ። ይህም ብቻ አይደለም። ስንመለከት እንደዚህ ይለናል። አሰበ። ምን አሰበ? ይሾመው ዘንድ አሰበ። መልካም መንፈስ ካለ ሹመት አለ፣ እድገት አለ፣ promotion አለ። አያችሁ፣ ሌላ another door አለ፣ ሌላ በር አለ። ያልተደረሰበት ላይ ለመድረስ መልካም መንፈስ ያስፈልጋል። ወንድሞቼና እህቶቼ መልካሙ መንፈስ ሰጣቸው። መልካሙ መንፈስ ደግሞ ከአባት ዘንድ የሚሰጥ ስጦታ ነው። አያችሁ፣ መንገድ ያሳያቸው የነበረው ያ መንፈስ ነው። ይመራቸው የነበረው ያ መንፈስ ነው። ያስተምራቸው የነበረው ያ መንፈስ ነው። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው። አያችሁ፣ ጌታ ኢየሱስ ክርስቶስም በሚያርግበት ወቅት ለቤተ ክርስቲያን ወይም ለአማኞቹ የሰጠው ስጦታ ቢኖር መልካሙን መንፈስ ነው። ስለዚህ እኔ ሄዳለሁ፣ እልክላችኋለሁ፣ ከአብ ዘንድ የተነገረውን የተስፋ ቃል ጠብቁ አለ። አብ ምን ብሎ ተናግሯል?
ብለን ብንል በመጨረሻው ቀን ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ የሚል ትንቢተ ኢዩኤል ምዕራፍ 2 ላይ የተነገረው ነው። ያ ተስፋ ቃል ነው። ያን ተስፋ ቃል ከአብ ዘንድ ተቀብሎ ያፈሰሰው የናዝሬቱ ኢየሱስ ክርስቶስ ነው። በማን ላይ? በአማኞቹ ላይ። በማን ላይ? እሱን ተግተው ይጸልዩና እሱን ይፈልጉ በነበሩ ላይ፣ ትጋት ያሳዩ በነበሩት ላይ። በማን ላይ? በቤተ ክርስቲያን ላይ፣ በክርስቶስ ኢየሱስ ባመኑት ላይ መልካሙ መንፈስ መጣ ማለት ነው። አያችሁ፣ መልካሙ መንፈስ በተቀበሉ በዚያው ማለዳ ነው ሐዋርያት 3000 ሰው የማረኩት። ወደ ክርስቶስ ኢየሱስ ሕይወት attract ያደረጉት በዚያ ቀን ነበረ። ቀኑ በዓለ 50 ተብሎ ይጠራል። በዚያ ቀን የተቀበሉት ደግሞ መልካም መንፈስ አለ፣ የስኬት መንፈስ አለ፣ የሰዎችን ልብ የሚከፍት ቅዱስ መንፈስ። ሐዋርያት ይናገሩት የነበረውን ያንን የእሳት ድምፅ፣ ያንን የእሳት ቃል፣ ያንን የተከፋፈለ ልሳን ዝም ብሎ እነሱን ብቻ የሚያሞቅ ብቻ ሳይሆን ሌሎችን attract ማድረግ የሚችል መልካም መንፈስ ነበረ። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። መልካሙ መንፈስ ያለው ሰው ይከናወንለታል። መልካም መንፈስ ያለው ሰው ይበልጣል። መልካም መንፈስ ያለው ሰው ይሾማል፣ ይሾማል። ይሄ positive ያለው ሁኔታ ነው። ይህንን የተመለከቱ ጓደኞቹ ግን በጣም አስደናቂው ነገር ሌላ challenge አመጡበት። ምንድን ነው ያመጡበት ብንል ቁጥር 4 ላይ የዚያን ጊዜ አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር ይላል። ሊሾም እንደሆነ ሲሰሙ እንደበለጣቸው እርግጠኛ ናቸው። መልካም መንፈስ እንዳለው እርግጠኛ ናቸው። ሊሾም እንደሆነ ሲሰሙ ግን ሰበብ የሚፈልጉ፣ ከቀጣዩ በረከት የሚያዘገዩ ሰዎችም አልጠፉም። መብለጡ ሳያንስ፣ በመልካም መንፈስ መሞላቱ ሳያንስ እንዴት ይሾማል ብለው ደግሞ በቁጣ የተነሱ ሌሎች ሰዎች ተገኙ ማለት ነው። አያችሁ፣ መልካሙ መንፈስ እናንተ ላይ በሚሆንበት ጊዜ፣ መልካሙ መንፈስ የብልጫ ሕይወት በሚሰጣችሁ ጊዜ፣ መልካሙ መንፈስ ሌላ የሹመት እርከን በሚያመጣበት ጊዜ ቅናት ይኖራል። የቅናት አሰራር ይኖራል ማለት ነው። ቀናተኞች ይኖራሉ። ቀናተኞች ድንጋይ ይፈነቅላሉ። ቀናተኞች ተንኮላቸውን፣ ሴራቸውን ያጠናቅራሉ። ያን ጊዜ የኛ ምላሽ ምን መሆን አለበት ነው? እነሱም ክፋታቸውን ይቀጥሉ፣ እኛስ ምን እናድርግ? Wow! እነሱ ምን ያደርጉ ነበር? ሰበብ ይፈልጉ ነበር ከሹመት ሊያዘገዩት፣ መልካሙ መንፈስ በውስጡ ያለው መልካሙ መንፈስ ለማሳዘን፣ ከብልጫ መንገድ ሊያዘገዩት ሰበብ ፈለጉ ማለት ነው። ዳንኤል ግን ምን ያደርግ ነበር? አንተ ብትሆን፣ አንቺ ብትሆኝ፣ እኔ ብሆን፣ እኛ ብንሆን ምን እናደርግ ነበር? ምን እናደርጋለን ዛሬስ ቢሆን? ይህንን ነገር እንድናስብ ቅዱሳን አሳስባችኋለሁ በጌታ መንፈስ። ነገር ግን የታመነ ነበርና ስህተትና በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። Wow! ስለዚህ ክፉዎች ከስኬት ሊያዘገዩ፣ ክፉዎች ከመልካሙ መንፈስ ክብር ሊያወጡ፣ ክፉዎች ከቀጣዩ የሹመት በር ሊያዘገዩ፣ የእነሱን የተንኮል ምርመራና የምርምር ጥንቅራቸውን ሊያዘጋጁ ሊሞክሩ ይችላሉ።
በዚህ መጨነቅም ብዙ አስፈላጊ አይደለም። አስፈላጊው ነገር ግን ከዳንኤል ሕይወት የምንማረው ነገር እውነተኛ አማኝ በየትኛውም አይነት ሁኔታ የራሱን assignment ለይቶ ያውቃል። የራሱን assignment በተገቢ ሁኔታ ይወጣል። ዳንኤል መልካም መንፈስ ብቻ ሳይሆን ምን ነበረ በሕይወቱ ብንል ታማኝነት ነበረ። ነገር ግን የታመነ ነበርና በደልና ስህተት ያገኙበት ዘንድ አልቻሉም። እግዚአብሔር አምላክ የተመሰገነ ይሁን። አያችሁ ቅዱሳን ወገኖቼ፣ በዙሪያችን የሚሰራውን ሴራ እንተወው። በሀገር፣ በተቋማት፣ በግለሰቦች፣ በቤተሰቦች ዘንድ የሚደረገውን ነገር እሱን የሰዎችን የተንኮል ሩጫ ትተን መልካሙ መንፈስ እንያዝ። በትጋት ተገቢውን ኃላፊነት እንወጣ። ያን ብቻ አይደለም፣ ጌታ እንደወደደ የሚሰጠንን ብልጫ እንቀዳጅ። ጌታ እንደወደደ የሚሰጠንን አዳዲስ promotion ኖች እንያዝ፣ እንቀዳጅ። ወደዛ እንዳንደርስ ግን obstacle ሊያደርጉ፣ መሰናክል ሊሆኑ ለሚጣጣሩ አካላት ማምለጫው አንድና አንድ ነው፣ ታማኝ መሆን። ሃሌሉያ! ጌታ ኢየሱስ የተመሰገነ ይሁን። የታመነ ነበርና በደልና ስህተት ያገኙበት ዘንድ አልቻሉም። አንተስ የኔ ወንድም፣ አንቺስ የኔ እህት፣ እናንተስ ቅዱሳን ወገኖች ወይ እኔስ ታማኞች ነን? በጌታ ዘንድ በጸሎት የታመንን ነን? በጽድቅ የታመንን ነን? በቅድስና የታመንን ነን? ከጌታ ጋር ያለን ህብረት፣ ከሰዎች ጋር ባለን ህብረት ምን ያህል ታማኝ ነን? አያችሁ። ነገር ግን የታመነ ነበርና ስህተትና በደልም አልተገኘበትምና። እሱ አይደለም ይህንን ጥናት ያስጠናው። ስህተት አልተገኘበትም ያለው የእሱ ደጋፊዎች ያጠኑት ጥናት አይደለም። በደል አልተገኘበትም የሚለው የእሱ ደጋፊዎች ያጠኑት ጥናት አይደለም። ይህንን ሁለት ነገር ስህተት የለበትም፣ በደል የለበትም፣ የታመነ ነው የሚለው ጠላቶቹ ያጠኑት የጥናት ውጤት ነው። ይህንን የሚናገረው የታመነ ነበር ያለው ጠላቶቹ ያጠኑት ጥናት ነው። ስህተት አልነበረበትም ያለው ጠላቶቹ ናቸው ያጠኑት። አስደናቂ ነገር ነው ወገኖች። ጠላት በእኔና በእናንተ ዙሪያ የሚያደርገው ሴራ ብቻ አይደለም፣ ክፋትና ተንኮል ብቻ አይደለም፣ እውነታንም ይናገራል። እውነታንም ይናገራል። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ ከሰዎች ቀድሞ ማን እንደሆነ ያወቀው ጠላት ነበር። አንተ ቅዱስ ያለው ጠላት ነበር። የእግዚአብሔር ልጅ ብሎ የመሰከረለት ጠላት ነበር። ጠላት ለማጥቃት ለማጥፋት የሚሄድበት መንገድ እንዳለ ሆኖ መልካም ምስክርነትም ደግሞ ይመሰክራል። የዳንኤል ጠላቶች አይፈልጉትም፣ እንዲሾም አይፈልጉም። ስለበለጣቸው ተናደዋል። ግን የጥናት ውጤታቸው ምን ይላል? የታመነ ነው ይላል። የጥናት ውጤታቸው ስለሱ አጥንተው ያገኙት result ኡ የሚያሳየው ስህተት የለበትም ይላል፣ በደል የለበትም ይላል። አስገራሚ ነገር ነው። እኛስ ነው በቃ እኛስ ወገኖቼ የታመንን እንሁን። ታማኝነት በጣም ወሳኝ ነገር ነው ለክርስትና ሕይወት። እንታመን ለጌታ ኢየሱስ፣ እንታመን ለቤተሰባችን፣ እንታመን እግዚአብሔር ለሰጠን ሰዎች። ቀጥሎ ያለው ውጊያ የጌታ ይሆናል። እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። ስለዚህ ነገሩ ትንሽ ፍንጭ የሚሰጥ እሱ የሚገኝበትን አቅጣጫ የሚጠቁም ነገር አገኙ። ልናገኘው የምንችለው ዳንኤልን የምናገኘው ከአምላኩ ጋር ባለው intimacy እዛ መሀል ላይ ያንን የሚያቆምበትን መንገድ ከሞከርም ብቻ ነው። ዳንኤል በጉቦ አይገኝም። ዳንኤል በዝሙት አይገኝም።
ዳንኤል በሐሜት አይገኝም። ዳንኤል በተንኮል መንደር አይገኝም። ዳንኤል ልናገኝ የምንችለው ከእግዚአብሔር ጋር ባለው fellowship ይህንን በማስቆም፣ እንዳይጸልይ በመከልከል፣ እሱ ደግሞ ስለማያቆም ጸሎቱን ስለሚቀጥል እንዳይጸልይ በመከልከል እሱ እጸልያለሁ ሲል እናገኘዋለን ብለው ወጥመድ አዘጋጁ ማለት ነው። Wow፣ የሚገርም ነው። ከዚህ የተነሳ ጽሕፈት አጻፉ፣ ንጉሱን አሳመኑ። ለ30 ቀን አንድ ሰው ወደ አምላክ እንዳይጠይቅ አሉ ማለት ነው። ስለዚህ ይህንን በሰማ ጊዜ ዳንኤል ምን አደረገ የሚለውን ላንብብላችሁ። የዚያን ጊዜም አለቆቹና መሳፍንቱ ወደ ንጉሱ ተሰብስበው እንዲህ አሉት፣ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ። የመንግስቱ አለቆች ሁሉ ሹማምንቱና መሳፍንት፣ አማካሪዎችና አዛዦች ንጉሥ ሆይ ከአንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል። ወደ አንተ ካልሆነ በስተቀር ወደ ሰው ወይም ወደ አምላክ የሚለምን አካል ከተገኘ ወደ አንበሳ ጉድጓድ ይጣል የሚል አዲስ አዋጅ እንዲወጣ አዘጋጁ ማለት ነው። ለምን ቢባል የታመነውን ሰው ለመጣል፣ ለምን ቢባል ሹመት ከፊት ለፊቱ የሚጠብቀውን ሰው ለመጣል፣ ለምን ቢባል በብልጫ መንፈስ የተገለጠውን ሰው ለመገዳደር፣ ከመንገዱ ከእርምጃው ሊገቱት። ወንድሜ እህቴ፣ እነግራችኋለሁ ቅዱሳን፣ በእናንተ ፊት ለፊት ምንድን ነው ቆሞ ያለው? ምንድን ነው እየተገዳደራችሁ ያለው? ታመኑ ጌታ ኢየሱስን። ሊያሳልፋችሁ የታመነ ነው። የታመነ ጌታ ነው። በዙሪያችሁ ያለውን የተግዳሮት ብዛት አትመልከቱ። የሚያሳልፋችሁ ጌታ አለ። ዓይኖቻችሁን ወደ ላይ አንሱ። እግዚአብሔር አምላክ የተመሰገነ ይሁን። በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ። አሁንም ንጉሥ ሆይ እንደማይለወጠው እንደ ሜዶንና እንደ ፋርስ ሕግ እንዳይለወጥ ትእዛዙን አጽና፣ ጽሕፈቱንም ጻፍ። ንጉሡም ዳርዮስ ጽሕፈቱንና ትእዛዙን ጻፈ። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ይላል። ዳንኤልም ከነዛ አማካሪዎች ጋር በስብሰባ ነበር፣ ማስቀረት አይችልም። ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞ የሚያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ። ኧረ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በዳንኤል መጽሐፍ ውስጥ ብዙ መልካም ነገሮችን፣ ብዙ አስተማሪ ክፍሎችን ማየት እንችላለን። ምዕራፍ 6 ላይ የምንመለከተው ዳንኤል በስራው ያሳየው ትጋት፣ ሁለተኛ ደግሞ ዳንኤል በጸሎቱ ያሳየው ትጋት፣ ሶስተኛ ዳንኤል በእምነቱ የተቀዳጀው ድል የሚል ነው። እንግዲህ በስራው ትጋት ምን አገኘ ስንል ብልጫ ነው ያገኘው። ምን አገኘ ስንል ሹመት ነው የመጣለት። ይህን ተከትሎ ጠላቶቹ ያቀነባበሩት ሴራ ምኑን ለማስቆም ነበረ ቢባል መንፈሳዊ ግንኙነቱን ከአምላኩ ጋር ያለውን የጸሎት ህብረት ለማስቆም ነበር የወጡት። ስራው ላይ ብቻ አልነበረም አፌክት ማድረግ የፈለጉት። አያችሁ፣ የቅዱሳን ህይወት አንዱ ከአንዱ ጋር የተሳሰረ ነው። ችላ አትበል። ስራ ከተበላሸ ቤትህ ላይ፣ ቤትህ ከተበላሸ የግል ህይወትህ ላይ፣ የግል ህይወትህ ከተበላሸ ከአምላክ ጋር ያለው ህብረት ሊበላሽ ይችላል።
ስለዚህ አንዱ ሲነካ ዝም ብለን ማየት የለብንም። ዳንኤል ጽሕፈቱ እንደተጻፈ ያውቃል። ጠላቶቹ እንዳቀነባበሩ ያውቃል። ይሄ ሁሉ እያወቀ ባወቀ ጊዜ አዘን አይልም። ይሄ ሁሉ ባወቀ ጊዜ ችግር የለም 30 ቀን ነው እታገሰዋለሁ አላለም። ይህን ሁሉ ባወቀ ጊዜ ምን አደረገ ብንል ወደ ቤቱ ገባ፣ መስኮቶችን ከፈተ። ከዛስ በአምላኩ ፊት ቀድሞ ያደርግ እንደነበረው ተንበረከከ፣ ጸለየ ይላል። አንዳንድ ጊዜ የተለያዩ ተግዳሮቶች በሚገጥሙን ጊዜ ምን እናደርጋለን? እኔና እናንተ እናዝናለን። ምን እናደርጋለን? ተስፋ እንቆርጣለን። ምን እናደርጋለን? የቀድሞውን መልካም ተግባራችንን እናቆማለን። ዳንኤል ግን ምናልባት አዝኖ ሊሆን ይችላል። ነገር ግን ቀድሞ ያደርግ የነበረውን ከአምላኩ ጋር የነበረውን ህብረት ምን አላደረገም? አላቋረጠም። ቀጠለ። ያደርግ እንደነበረው በቀን 3 ጊዜ። እግዚአብሔር የተመሰገነ ይሁን። ጠላቶቹም ክፋታቸውን እየቀጠሉ ነው። እሱም እየቀጠለ ነው። እሱም አምልኮውን እየቀጠለ ነው። ዜን ዳንኤልን ያገኙት እነሱም እናገኘዋለን ያሉት በአምላኩ ሕግ ነበረ። ዳንኤልን ያገኙት እያመነዘረ አልነበረም። ጉቦ እየተቀበለ አልነበረም። እያጭበረበረ አልነበረም። እያታለለ አልነበረም። ምን እያደረገ ነው ቢባል አምላኩ ያዘዘውን ወይም ከአምላኩ ጋር የነበረውን ያንን fellowship፣ ያንን አስደናቂ መለኮታዊ ህብረት እያደረገ ነበር ያገኙት። እኔና እናንተስ ክፉዎች በፈለጉን ጊዜ የት ይሆን የምንገኘው? እንዴት ይሆን የኛ መገኛ? የት ይሆን የኛ መገኛ? እንዴት ይሆን የምንገኘው? እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። ወዳጆች ሆይ ልንገራችሁ፣ እኔና እናንተ ከተገኘን አይቀር መልካም እያደረግን፣ ከተገኘን አይቀር እየጸለይን፣ ከተገኘን አይቀር የእግዚአብሔርን ሐሳብ እያደረግን እንገኝ። ክፉ እያደረጉ ከመገኘት በኢየሱስ ስም አምላካችን እግዚአብሔር ይከልለን። ሲጸልይ አገኙት፣ ሲለምን አገኙት። ሰውን አይደለም አምላክን እየለመነ አገኙት። አለፍ ብዬ አነባለሁ ቁጥር 13። የዚያን ጊዜም በንጉሱ ፊት መልሰው ንጉሥ ሆይ ከይሁዳ ምርኮኞች የሆነው ዳንኤል በየዕለቱ 3 ጊዜ ልመናውን ይለምናል እንጂ አንተንና የጻፍከውን ትእዛዝ አይቀበልም አሉት። ዓላማቸው ከንጉሱ ጋር ማጣላት ነበር። ዓላማቸው ከወጣው ሕግ ጋር ማጣላት ነበር። ንጉሱም ሊያድነው ሞከረ፣ አልቻለም። እንደማይለወጠው አድርጎ አትሞ ነበር። ያወጣኸውን መሻር አትችልም አሉት። ስለዚህ ቀለበታቸው ውስጥ አስገቡት ማለት ነው። ነገር ግን እነሱ የፈለጉትን ያሲሩ፣ እሱ ግን ያደርግ የነበረውን ያንን ነው የሚያደርገው። ያመነበትን፣ የተቀበለውን፣ የሚኖርበትን፣ እውነት የሆነውን፣ ጽድቅ የሆነውን፣ ቅድስና ያለበትን፣ እግዚአብሔር የሚገኝበትን ያን ነበር የሚያደርገው። አንቺስ የኔ እህት፣ አንተስ የኔ ወንድም፣ እናንተስ ቅዱሳን ምን ይሆን የምታደርጉት? እንጸልይ። ዳንኤል እድገቴን እስካገኝ እስክሾም ድረስ እታገሳለሁ አላለም። No፣ ሹመት ሌላ ነው። በእኔ ውስጥ ያለው መንፈስ ሁሉን ይጠራል። ስለዚህ ይህንን መንፈስ እከተላለሁ፣ የሰውን ሀሳብ አልከተልም፣ አምላኬን አመልካለሁ ብሎ ቀጠለ ማለት ነው። አያችሁ፣ እግዚአብሔርን የሚያመልኩ ሰዎች ተግዳሮት ቢበዛባቸው አሸናፊ ናቸው፣ ድል ያደርጋሉ።